የተወሰነ ደቂቃዎችን ያህል የእግዚአብሔርን ቃል አብረን እንመለከትና ከዛ በኋላ ደግሞ እንጸልያለን። ጌታ በቃሉ ይናገረናል። ጌታ በቃሉ አልፎ ይባርከናል። ጌታ በቃሉ አልፎ መልካምን ነገር በሕይወታችን ላይ ያደርጋል። ስንት ሰው ያምናል? ክብር ለኢየሱስ ይሁን። ሃሌሉያ። ሁላችንም መጽሐፍ ቅዱሳችንን የማቴዎስ ወንጌል ላይ እናወጣለን። የማቴዎስ ወንጌል ምዕራፍ 17 ከቁጥር 14 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። ወደ ሕዝቡ እንደተመለሱ አንድ ሰው ወደ ኢየሱስ ቀርቦ በፊቱ ተንበረከከና እንዲህ አለ፣ ጌታ ሆይ እባክህ ልጄን ማርልኝ፣ በሚጥል በሽታ እጅግ እየተሰቃየ ነው። ብዙ ጊዜ እሳት ውስጥ ይወድቃል፣ ውሃ ውስጥም ይገባል። ወደ ደቀ መዛሙርትህ አመጣሁት፣ ነገር ግን ሊፈውሱት አልቻሉም ይላል። ወደ ደቀ መዛሙርትህ አመጣሁት፣ ነገር ግን ሊፈውሱት አልቻሉም። ኢየሱስም አንተ የማታምን ጠማማ ትውልድ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ልጁን ወደዚህ አምጡት አለ። ከዚያም ኢየሱስ ጋኔኑን ገሠጸውና ከልጁ ወጣ፣ ልጁም ከዚያ ሰዓት ጀምሮ ዳነ ይላል። ሁለት ቃሎችን ደግሜ ማንበብ እፈልጋለሁ። ወደ ደቀ መዛሙርትህ አመጣሁት፣ ነገር ግን ሊፈውሱት አልቻሉም ይላል። በደንብ ስሙ። ወደ ደቀ መዛሙርትህ አመጣሁት። ልጆች፣ በሕግ አምላክ ውጭም ያሉትን የሚጮሁትን ነገር ጸጥ አሰኟቸው። ወደ ደቀ መዛሙርትህ አመጣሁት፣ እነርሱ ግን ሊፈውሱት አልቻሉም። በጣም ስሙ። ኢየሱስም አንተ የማታምን ጠማማ ትውልድ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ልጁን ወደዚህ አምጡት። ሰውየው ምን አለ? ወደ ደቀ መዛሙርትህ አመጣሁት፣ እነርሱ ግን ሊፈውሱት አልቻሉም። የኢየሱስ መልስ ደግሞ ምንድነው? ልጁን ወደዚህ ምን በሉት አለ? አምጡት። ከዚያም ኢየሱስ ጋኔኑን ገሠጸውና ከልጁ ወጣ፣ ልጁም ከዚያ ሰዓት ጀምሮ ዳነ ይላል። ኢየሱስ መልሱ ምን ነበር? ልጁን ወደ እኔ ምን በሉት? አምጡት። የመልእክቴ ርዕስ እንዲህ የሚል ነው፣ ነገራችሁን ወደ ኢየሱስ ውሰዱ። ሶስት ሰው አሜን ብሏል። 13 ሰው አሁን አሜን ብሏል። ሁለት ሰው ይቀራል። ቀላል ነገር እንዳይመስላችሁ። ይሄ ቃል በጣም ይገርመኛል። መቼም አንድ አባት ነው የሚጥል በሽታ ያለበት ልጁን ወደ ኢየሱስ ደቀ መዛሙርት ይዞ ሲመጣ ይዞ ያመጣበት ምክንያት አለው። እነዚህ የኢየሱስ ደቀ መዛሙርቶች በእጃቸው አጋንንት ሲወጣ ሰምቷል፣ አይቷል። በሽተኛ ሲፈወሱ ሰምቷል፣ አይቷል። ቃሉን ሰብከው ቃሉን ተናግረው አንዳንድ ነገሮች ሲከናወኑ አይቷል፣ ደግሞም ሰምቷል። ባይሆን ኖሮ የሚጥል በሽታ ያለበትን ልጁን ይዞ ወደ ደቀ መዛሙርቱ አይመጣም ነበረ። ወደ ደቀ መዛሙርቱ ልጁን አምጥቶ የነገራቸው ነገር ምንድን ነው? ልጄ የሚጥል በሽታ አለበት። በሽታው ሲነሳበት እሳት ውስጥም ይወድቃል፣ ውሃ ውስጥም ይወድቃል እና በጣም የተሰቃየ ነው አላቸው። ይህ ስለሚጥል በሽታ በዘመኑ epilepsy ምናምን የሚባል ነገር ነው እና የሚጥል በሽታ ያለባቸው ሰዎች በጣም የሚገርማቸው ነገር ከባድ ስቃይ ነው ያለባቸው፣ ከባድ መከራ ነው ያለባቸው። እድሜያቸው ከ18 ዓመት በላይ ቢሆንም ሰው አምኖ ለብቻቸው አይተዋቸውም። ራሳቸውን ችለው ስራ መሄድ አይችሉም።
ራሳቸውን ችለው ትምህርት ቤት መሄድ አይችሉም። ራሳቸውን ችለው መንገድ መሻገር አይችሉም። ድንገት እየተሻገሩ ዜብራ ላይ ሊወድቁ ስለሚችሉ ማለት ነው። ራሳቸውን መቻል አይችሉም። የበታችነት ስሜት ይሰማቸዋል። ሰው አያምናቸውም። ተቀጥረው መስራት አይችሉም። በተቀጠሩበት መስሪያ ቤት ሊወድቁ ይችላሉ። በዚህ ዘመን እንዲህ አይነት challenge አለ። የዚህኛው ልጅ ግን የሚገርማችሁ ሲነሳበት ድንገት እሳት ውስጥ ይወድቃል። እሳት ውሃ ላይ ይወድቃል። ሌላ ሌላ ቦታዎች ላይም ወድቋል። እና ልጁም ተሰቃይቷል። ወላጆቹም በጣም ብሏል። በሱ ጉዳይ ተሰቃይተዋል። ዝም ብዬ ሳስበው የተለያዩ አማራጮችን የሞከሩ ይመስለኛል። ነገር ግን ምንም የሆነ ነገር የለም። እና ስለ ኢየሱስ ደቀ መዛሙርቶች ስለ አገልግሎታቸው ሰማ። የቡዳ መንፈስ አስጮኸው እንዳስወጡ፣ አንዳንድ በሽታ በእጃቸው እንደተፈወሰ ስለሰማ ይሄ የሚጥል በሽታ ያለበትን ልጁን ይዞላቸው ነው የመጣው። ግን ደቀ መዛሙርቱ ልጁን ሊፈውሱት አልቻሉም። ይገርም። ሊፈውሱት ምን አላሉ? አልቻሉም። እንዳትረሱ አጋንንት እኮ አስወጥተዋል። ከዛ ቀደም በሽተኛ እኮ ፈውሰዋል። ከዛ ቀደም ትንቢት ተናግረዋል። ከዛ ቀደም ግን እዚህ ጋር ሲመጣ ይሄኛው ልጅ ግን ሊፈውሱት አልቻሉም። የአባት ምን አይነት ስሜት ይሰማው ይሆን? የአባት ምን አይነት feeling ነው ውስጡ ሊፈጠር የሚችለው? ምንድን ነው የኔ ነገር? ለምን ጌታ ሆይ የሚል ይመስለኛል። ሐኪም ቤት ሄድኩኝ መፍትሄ አጣሁ። ለምን? ይኸው ቤተ ክርስቲያንን መጥቼ መፍትሄ አጣሁ። ለምን? ኮንፈረንስ ላይ መጥቼ መፍትሄ አጣሁ። ለምን የሚል ጥያቄ የሚፈጠርበት ይመስለኛል። ራሳችንን በሰውየው ቦታ ብናደርግ ከባለመድኃኒቶች ሰው መፍትሄ አጥቶ ከመንፈሳዊ ሰዎችም መፍትሄ ሲያጣ ሰው ለምን ይላል። ለምንድን ነው ጌታ ሆይ የኔ ነገር? ሰውየው ዝም ብዬ ሳስብ ልቡ የተሰበረ ይመስለኛል። ደቀ መዛሙርት ውስጥም ከባድ ጥያቄ የተፈጠረ why ለምን አለ እኔ እኮ 666 ሌጊዮ መንፈስ እኮ አስወጥቻለሁ፣ ይሄኛውን ለምን? በእጄ እኮ ሽባ ተሰርትሯል፣ ይሄኛውን ለምን? በእጄ እኮ እንደዚህ ሆኗል፣ ይሄኛው ግን ለምን የሚል ጥያቄ ደቀ መዛሙርቱን ተመጥቷል። ለዚህ ነው እኛ ልናስወጣ ያልቻልነው ለምንድን ነው ብለው ጠይቀውታል ከታች ስናነብ። ስለዚህ በደቀ መዛሙርቶች የልጁ አለመፈወስ እነ ጴጥሮስ ጋርም ጥያቄ ፈጥሯል፣ ሰውየውም ጋር ጥያቄ የፈጠረበት ይመስለኛል። እና ልክ ኢየሱስ ጋር መጣና ነገረው፣ ጌታ ሆይ ልጄ የሚጥል በሽታ እያሰቃየው ነው፣ እሳት ውስጥም ይወድቃል፣ ውሃ ውስጥም ይወድቃል። እባክህ ሞቶ ከመቅበሬ በፊት ድረስልኝ። ወደ ደቀ መዛሙርት አምጥቼ ነበረ፣ ወደ ፓስተር እንትና አምጥቼው ነበረ፣ ወደ ነቢይ እንትና የኔን ችግር አምጥቼ ነበረ። የብዙ ሰዎችን ምስክርነት ሰምቼ ብዙ ሰዎች እሱ ጸልዮልኝ ተፈወስኩ፣ እሱ ጸልዮልኝ ነፃ ወጣሁ፣ እሱ ጸልዮልኝ በቃ ማህፀኔ ተከፈተ፣ እሱ ጸልዮልኝ እንዲህ ሆነ ሲሉ ሰምቼ እኔም የሚጥል በሽታ ያለበት ልጄን ይዤ ወደ እንትኑ መጥቼ ነበረ። እነሱ ግን ሊፈቱት አልቻሉም። በልጄ ላይ ያለው ጋኔን፣ በልጄ ላይ ያለው ቋጠሮ፣ በልጄ ላይ ያለው ቀንበር በአገልጋዮች በሐዋርያቶቹ እነሱ ላይ ባለው ቅባትም ሊሰበር አልቻለም። አይገርም? እስከ መጨረሻ ተስፋ ያልቆረጠ ሰው የሚገርም እኮ ነው። እስከ መጨረሻ ተስፋ ያልቆረጠ ሰው። ዛሬ እኔ መልእክት አለኝ። በጌታ በኢየሱስ ስም ለዚህ ቤተክርስቲያን እኔ ዛሬ መልእክት አለኝ። በጌታ በኢየሱስ ስም ዛሬ ለሚያምን ሰው እኔ መልእክት አለኝ። ከባለመድኃኒቶች መፍትሄ ያጣችሁለት፣ አገልጋይ የተባለ ጸልዮላችሁ መፍትሄ ያጣችሁለት ጉዳይ ዛሬ ያበቃለታል።
አሜን።
ግድ የለህም ጩሁና በደንብ አሜን በለኝ። እስኪ አንድ ሰው ደግሞ በኃይል አሜን ይላል። ወደ እነ ጴጥሮስ አምጥቻለሁ፣ ወደ እነ ያዕቆብ አምጥቻለሁ፣ ወደ እነ ዮሐንስ አምጥቻለሁ። ሊፈውሱት አልቻለም። ለሰው የማይቻል ለማን ይቻላል? ለእግዚአብሔር ስንቱ ይቻላል። ለእግዚአብሔር ስንቱ ይቻላል። ለእግዚአብሔር ስንቱ ይቻላል። ዛሬ ሁሉም ጥያቄ ይመለሳል። የገባው በኃይል አሜን ይላል። አጨብጭቡ እስቲ ለጌታ።
ለዘላለም ጌታ ነው። ስለዚህ ወደ እነሱ አምጥቼው ነበረ፣ እነሱ ግን ሊፈውሱት አልቻሉም። መጸለይ ጸልየውለታል፣ ዘይት መቀባት ቀብተውታል፣ መተንበይ ተንብየውለታል፣ ግን ሊፈውሱት በጣም ብዙ ሰው እኮ አለ እኮ ተተንብዮለት ያልተፈወሰ እኮ። በጣም ብዙ ሰው አለ እኮ ተጸልዮለት ያልተፈወሰ። እኔ በእኔ አገልግሎት ጸልዬ ያልተፈወሱ ሰዎች አሉ፣ አሉ፣ አሉ። እኔ ደግሞ ምንም አይመስለኝም። እኔ አልፈውስ። እኔ እጄን ክትት አድርጌ ነቅዬ አላወጣም። እችን ታክል ምንም አይሰማኝም። አሜን ነው ወይ?
አሜን።
በቃ እስቲ ጩኹና አሜን በል። አሜን። ለምን የኔ ስራ አይደለም፣ የኔ ጉዳይ አይደለም። እኔ ጸልያለሁ፣ እሱ ይፈውሳል። አንድ ሰው አሜን ይላል። አንዳንድ ሰው ገባ የራሱ ስለሚመስለው ጸልዮ በቃ ካልተፈወሰ እንዲህ ሁሉንም ተፈውሳለሁ ብሎ እኮ ስንቱን ገደለ እኮ። እንዲህ አይነት ነገር አይሰራም። አሜን ነው ወይ? ጩኹና በደንብ አሜን በል። በቃ እኔ ጸልያለሁ፣ ከነካ ነካ፣ ካልነካም አልነካም፣ እኔ ምንም አያገባኝም። ለምን እንዳልተነካካችሁ አንተ እነሱ ታውቃላችሁ። ኢየሱስ ጌታ ነው።
አሜን።
አምጥቻለሁ አለ ወደ እነ ጴጥሮስ። ጴጥሮስ እኮ ከዛ በፊት የነበረው አገልግሎት ላይ እኮ ድንቅ ሆኗል እኮ። እዚህኛው ጋር ግን ምንም የሆነ ነገር የለም። ምንም አይመስለኝም። ኢየሱስ ለዘላለም ጌታ ነው።
አሜን።
ሁል ቀን ተአምራት ቢሆን ደስ ይለኛል፣ ካልሆነ I don't care፣ አልጨነቅበትም። እችን ታክል እኔ ግራ አልጋባም። እሱ እንደወደደ እንደፈቀደ ነው የሚሰራው። እኔ እሱን እንደዚህ እንደዚህ አላደርገውም። እሱ እኔ እንደዚህ እንደዚህ እንደፈለገ ያደርገኛል እንጂ። አሜን በል። ወደ እነሱ አምጥቼ ነበር፣ እነሱ ግን ሊፈውሱት አልቻሉም። ሰብከውታል አለ፣ አስተምረውታል፣ ጸልየውለታል፣ ተንብየውለታል፣ እጅ ጭነውበታል፣ ስሙን ነግረውታል፣ ስልኩን ነግረውታል። ግን even የሚያመውን ችግር የሚጥል በሽታ አለ፣ epilepsy አለ ብለውታል። ግን በሽታውን አልነቀሉትም አለ። ያ ሰውዬ የሚገርማችሁ የዚህ ዘመን ክርስቲያን ቢሆን back ያደርግ ነበረ። እኚህ ነቢያቶቹ ሰሩልኝ፣ እኚህ ፓስተሮቹ ሰሩልኝ፣ እኚህ አገልጋዮቹ ሰሩልኝ፣ እንዲህ ብለው መልእክት አምጥተው ነበር። Epilepsy የሚጥል በሽታ አለ ብለው ነበር። አዎ ይኸው እስካሁን እየጣለኝ ነው ብሎ back ያደርግ ነበር የዘመን ሰው ቢኖር። እውነት ወገኖቼ፣ በጣም ብዙ ሰው እኮ እየሳተ እየጠፋ ያለው እኮ ፊቱን ከመጽሐፍ ቅዱስ ስለመለሰ እኮ ነው። ይሄ ሰውዬ ግን የሚገርማችሁ ነገር እነ ጴጥሮስ ጋር አምጥቶ አስጸልዮ ምን ብሎ መፍትሄ ሲያጣ ተስፋ ቆርጦ ከ church አልቀረም። Even ሰፈር ውስጥ ሄዶ ሐሜት አልጀመረም። ያ ጴጥሮስ የሚባል ሰውዬ ጸጋ ተወስዶበታል። እሱ እኔ ድሮም አይመቸኝም፣ እሱ በግምት ነው የሚያገለግለው አላለም። አሁን እኮ እንደዛ ነው የሚለው እኮ ሰው። እስኪ አንድ ሰው አሜን ይላል። ሰውየው back ም አላረገም፣ ሐሜት ውስጥም አልገባም። ያማቸው ለጌታ ነው። በጸሎት ተንበርክኮ ጌታ ሆይ apostle እንትና ጋር ወስጄው ነበር፣ ልጄ ጸልዮለት ነበር፣ ግን ለውጥ የለም። ለ apostle እንትና የማይቻል ለሰራዊት ጌታ ለእግዚአብሔር ግን ይቻላል። እኔ መልእክት አለኝ። ሐኪም ቤት ሄደህ ፓስተሩም ጋር ሄደህ መፍትሄ ላጣበት ጉዳይ ጾም ጸሎት ትገባለህ፣ ይነቀላል።
አሜን። አሜን።
በምድር ላይ መፍትሄ የሌለው ነገር የለም። እኛ way ኡን ስለማናውቅ ነው እንጂ፣ እኛ መንገዱን ስለማናውቅ ነው ግራ የተጋባ ነው እንጂ መልስ የሌለው ጥያቄ በምድር ላይ የለም። እሳት የሚያወርደው አገልጋይ እጁን ጭኖብህ በእግሩ ረግጦ አልሰራ ያለው ነገር ጾም ጸሎት ገብተህ ቀጥ ለጥ ብሎ ይሰራል። ስለዚህ ምን አለ ሰውየው? የሚጥል በሽታ ያለበት ልጄ፣ እኔም የተቸገርኩበት እሱም የተቸገረው ልጄ church እንትን church ወስጄው ነበር አለ። በጴጥሮስ እንትና የምትመራው church ወስጄ ነበር አለ። ግን አልተፈወሰም። ከዛ በፊት እንደነገርኳችሁ ሆስፒታል ምናምን ሊሄድ እንደሚችል እሱ ሳይታረም የተፈታ ነገር ነው። ፈውስ የለም አለ፣ በረከት የለም አለ፣ deliverance ምንም አልተከናወንም። ያው ነው አለ። በቃ ያው ነው፣ ያው ነው አለ። በዚህ ሰዓት ኢየሱስ ምን አለ? አንተ ማታምን ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ? እና ይህን ሀሳብ ልተው፣ ሌላ መልእክት ስለሆነ ልጁን ወደ ማን አምጡት አለ? ወደ እኔ አምጡት። ልጁን ወደ ማን አምጡት አላቸው? ወደ እኔ አምጡት። ያ እሳት ውስጥ የሚወድቀውን ልጅ፣ ያ ውሃ ውስጥ የሚወድቀውን ልጅ፣ ያ ሐኪም ቤት ሄዶ በመድኃኒት ያልተፈወሰው ልጅ፣ ያ ጴጥሮስ ተንብዮለት፣ ጴጥሮስ ጸልዮለት፣ ጭኖበት ነፃ ያልወጣውን ልጅ ወደ እኔ ዛሬ፣ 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 ዛሬ አንድ ሰው አሜን ይላል። እስቲ መልስ የሌለው ጥያቄ የለም በሉ። እስቲ ግድ የላችሁ፣ መልስ የሌለው ጥያቄ የለም በሉ። ዛሬ ማታ በሉ፣ የኔ ጥያቄ በሙሉ ከሰማይ ምላሽ ያገኛል። የገባው ጮሆ በደንብ አሜን ይላል። ኢየሱስ ምን አለ? ልጁን ወደ እኔ ምን በሉት አለ። ጴጥሮስ ጋር ሄዶ ያልተፈወሰው ልጅ ወደ እኔ ምን በሉት አለ። ፓስተር እንትና ጋር ሄዶ ነፃ ያልወጣው ልጅ ወደ እኔ ምን በሉት አለ። አንድ ጊዜ መጽሐፍ ቅዱስ ላይ ያቺ 12 ዓመት ሙሉ ደም ሲፈሳት የነበረች ሴት ባለመድኃኒቶች ዘንድ ሄደችና ገንዘቧን ጨረሰች እንጂ ህመሙ ግን አልተሻላትም ነበር። አለ የተባለ specialist ጋር እኮ ሄዳለች። ቀዶ ጥገና ምናምን ምናምን ያደረገው ጋር እኮ ሄዳለች። በቃ አለ የተባለ ገንዘቧን ጨረሰች። አንዴ ባንኮክ ስትሄድ፣ አንዴ ሆንግ ኮንግ ስትሄድ፣ አንዴ የሆነ ቦታ ስትሄድ፣ አንዴ ኮሪያ ሆስፒታል ስትሄድ ገንዘቧን ጨርሳለች። ዛሬ ወዲህ ወዲያ ወደፊት ወደኋላ በመሄድ ገንዘብ የጨረሳችሁበት ጉዳይ ኢየሱስ ይመጣበታል።
አሜን። አሜን።
አሁንም እናገራለሁ፣ መልስ የሌለው ጥያቄ
የለም።
አንድ ቀን የሚገርማችሁ ህመሙ ብሶባት ይላል። በሄደች ቁጥር ብሶባታል፣ ገንዘቧንም ጨርሳለች። በእንቅርት ላይ ጆሮ ደግፍ ሆኖባታል። ዝም ብዬ ሳስብ ከዚህ በኋላ የትም አልሄድም ያለች ይመስለኛል። በቃ በነገራችን ላይ አንዳንዴ እኮ ጌታ የሚመጣው ከዚህ በኋላ የትም አልሄድም ስትል ነው። እግር እስካልተያዘ ድረስ ጌታ አይመጣም። ዛሬ እኔ ከዚህ በኋላማ በቃኝ ያላችሁ ሰዎች አላችሁ። እንኳን በቃችሁ፣ ኢየሱስ ይጀምራል። እኔ ከዚህ በኋላ ስልችት ብሎኛል ያላችሁ ሰዎች አላችሁ። እንኳን ሰለቻችሁ፣ ጌታ ከዜሮ ይጀምራል። ኢየሱስ ጌታ ነው። እኔማ ውይ ከዚህ በኋላ ይሄ ጉዳይማ እንዳታነሱብኝ ያላችሁ ሰዎች አላችሁ። እኔ መልእክት አለኝ። የሰራዊት ጌታ እግዚአብሔር ያን ጉዳይ ዛሬ ማታ ይጀምረዋል። ኢየሱስ ጌታ ነው። ስለዚህ ህመሙ ብሶባታል፣ ጨምሮባታል፣ ገንዘቧንም ጨርሳለች። ከዚህ በኋላ የትም ሐኪም ቤት አልሄድም፣ የትም ዶክተር ጋር አልሄድም ብላ በቃ እኔ ሞቴን እጠብቃለሁ ይመስለኛል። በቃ እኔ ከዚህ በኋላ ሞቴን እጠብቃለሁ፣ ገንዘብም የለኝም፣ ምንም ጨርሻለሁ፣ ያልሞከርኩት መድኃኒት የለም፣ ያልሄድኩበት ሐኪም ቤት የለም፣ በቃኝ ብላለች። ግን አንድ ቀን የሚገርማችሁ ነገር አንድ ቀን ቃለ ወንጌላዊ ስለ ኢየሱስ ነገራት። ስለ ኢየሱስ በሰማች ጊዜ ይላል፣ ሃሌሉያ፣ ስለ ኢየሱስ በሰማች ጊዜ ወጥ በጣም እንዲህ አለች፣ እንደምንም ብዬ ሄጄ የልብሱን ጫፍ ብነካ እፈወሳለሁ ብላ አመነችና መጣች። በቃ የሚፈሰው ደሟን ይዛ፣ ችግሯን ይዛ፣ ስቃይዋን ይዛ ወደ ማን መጣች? ወደ ኢየሱስ። ለ12 ዓመት እኮ ወደ ሐኪም ቤት ሄዳለች። ለ12 ዓመት ወደ ዶክተሮች እኮ ሄዳለች። ለ12 ዓመት ወደ ባለመድኃኒቶች ዘንድ ሄዳለች። ለ12 ዓመት ወደ ጥበበኞች፣ ወደ አዋቂዎች፣ መፍትሄ ወዳላቸው ሰዎች እኮ ሄዳለች። ግን መፍትሄ አላገኘችም። መጨረሻ ግን ለሁሉ ነገር መፍትሄ ወዳለው ወደ ኢየሱስ ጥያቄዋን ይዛ፣ የሚያሰቃያትን ነገር ይዛ፣ አንገት ያስደፋትን ነገር ይዛ፣ ገንዘቧን ያስጨረሳትን ነገር ይዛ ወደ ኢየሱስ መጣች።
አሜን።
እንደምንም ብላ መጣ ይላል መጽሐፉ ሲናገር፣ የልብሱን ጫፍ ስትነካ ይፈስ የነበረው ደሟ ቆመ፣ ከስቃይዋ መገላገሏ በሰውነቷ ታወቃት። አረ አንድ ሰው አሜን ይላል። ወደ ማን ስትመጣ? ወደ ኢየሱስ ስትመጣ። መልእክት አለኝ። ያንን ችግር ወደ ኢየሱስ ይዛችሁ ነው። አረ አንድ ሰው አሜን። ያንን ጥያቄ ወደ ኢየሱስ ይዛችሁ ነው። ከጠቢባን መፍትሄ ያጣችሁበት፣ ከአዋቂዎች መፍትሄ ያጣችሁበት፣ ከዳኞች መፍትሄ ያጣችሁበት፣ ከተማሩ ሰዎች መፍትሄ ያጣችሁበትን ያንን ጥያቄ ወገኖቼ ወደ ኢየሱስ አምጡ። ኢየሱስ ጋር ለሁሉ ጥያቄ ስላለ መልስ ስላለ ማለት ነው። እና ጌታም ለዛ ሰውዬ ምን አለው? ወደ ደቀ መዛሙርት ወስጄ ነበር፣ church ወስጄ ነበር አለ። በቃ ግን ምንም ነገር የለም። አምጣው ልጁን ወዴት አምጣው አለው? ወደ እኔ አምጣው። ሰውየውም ልጁን ወደ ኢየሱስ ይዞ ሲመጣ ይላል፣ ኢየሱስም ጋኔኑን ገሰጸው፣ ከልጁ ውስጥ ወጣ ይላል። ልጁ ምን አለ? ዳነ።
ኧረ አንድ ሰው አሜን። ልጁ ምን አለ ይላል? ልጁ ምን አለ? ልጁ ምን አለ? ወደ ማን የመጣ? እኔ መልእክት አለ። ያን ጥያቄ ወደ ኢየሱስ ትመጣለህ፣ መልስ ታገኛለህ። ያንን ችግር ወደ ኢየሱስ ታመጣለህ፣ ኢየሱስ ያስተካክላል። የገባው ሰው ካለ በደንብ አሜን ይላል። እከሌ ጸልዮልኝ አልሆነም ብለህ ተስፋ ቆርጠህ የተውከው ነገር ካለ፣ ኮንፈረንስ ላይም እንደው በደብዳቤ መልክ ጽፌ እንደው ደብቄ ይዤ ሄጄ ነበር እንደው ገልጦ ቢናገር ብለህ ሳይገለጥ ቀረ ብለህ ተስፋ የቆረጥክበትን ጉዳይ አምጣ ወደ ኢየሱስ። አዎ። ዛሬ በጣም ብዙ ሰው የሚገርማችሁ ነገር በጸሎትና በምልጃ ከምስጋና ጋር ልመናውን፣ ጥያቄውን፣ እንቆቅልሹን ወደ እግዚአብሔር ፊት ይዞ ከመቅረብ ይልቅ አገልጋዮችን በማሳደድ busy ሆኗል። ባለመድኃኒቶችን በማሳደድ busy ሆኗል። እነሱ ጋር መፍትሄ የለም እያልኩ አይደለም። መፍትሄ አለ፣ ይሰራል። አንዳንዴ ይሰራል። ሁልጊዜ ግን ጌታ ይሰራል። እስኪ የገባው ሰው አሜን ይላል። ሁልጊዜ ግን ማን ይሰራል? ሁልጊዜ ግን ማን ይሰራል? ሰው ዛሬ busy ነው። እውነቴን ነው የምነግራችሁ። በጣም የሚገርማችሁ ሰው በእግዚአብሔር ፊት ዋጋ ከፍሎ መባረክ ስለማይፈልግ በአቋራጭ መባረክ ነው ሰው የሚፈልገው። ሰው በእግዚአብሔር ፊት ዋጋ ከፍሎ ከእግዚአብሔር የሆነ ነገር ከሚቀበል ይልቅ በአቋራጭ ሄዶ የሆነ ነገር ማግኘት ነው የሚፈልገው። እንዲህ አይነት ክርስቲያን ነው እኮ የበዛው። ይሄ ደግሞ የትም አያደርስም። ኢየሱስ ግን ምን አለ? ደቀ መዛሙርቱ መፈወስ ያልቻሉትን ልጅ አምጡት ወደ እኔ አላቸው። ልክ ወደ ኢየሱስ ሲያመጡለት ያ ሰው ልጁን physically ነው ወደ ኢየሱስ ሄደ። ለምን? ኢየሱስ ያኔ በአካል ስለነበር ማለት ነው። ዛሬ እንዴት ነው ችግሬን ወደ ኢየሱስ የምወስደው ካልክ በጸሎትና በምልጃ ከምስጋና ጋር ፊቱ ይዘህ ቅረብ። አንድ ሰው አሜን ይላል። ኧረ ጩኹና አሜን በለኝ። የሚያስጨንቅህን ጉዳይ፣ የሚያሳስብህን ጉዳይ፣ ግራ የሚያጋባህን ጉዳይ፣ አልሆንልህ ያለውን ጉዳይ፣ አልሳካልህ ያለውን ጉዳይ፣ አልስተካከል ያለውን ጉዳይ፣ መስመር አልይዝ ያለውን ጉዳይ እኔ መልእክት አለኝ። በጸሎትና በምልጃ ከምስጋና ጋር ይዘህ ትቀርባለህ፣ ያስደንቅሃል። ኢየሱስ ጌታ ነው።
አሜን።
እግዚአብሔር መፍትሄ አለው። አሜን ነው ወይ? እግዚአብሔር መልስ አለው። አሜን ነው ወይ? እግዚአብሔር ይችላል። አሜን ነው ወይ? ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር ሁሉን ነገር ይችላል። ይዘህ ቅረብ ወደ ጌታ ይዘህ ቅረብ። ለምን ገንዘብህን ትጨርሳለህ? ለምን እድሜህን ትጨርሳለህ? ለምን ጊዜህን ትጨርሳለህ? ለምን ጉልበትህን ትጨርሳለህ? አስተማማኝ ፈዋሽ አምላክ እያለ፣ እውነተኛ አባት እያለ፣ ሁሉን የሚችል ጌታ እያለ፣ ዛሬ እኮ የእኛን ጌታ አይደለም እኛ ጌታን የማያውቁ ሰዎች መፍትሄ ፍለጋ ወደ እሱ እየመጡ ባሉበት ዘመን አንተ ለምን ትደክማለህ? እግዚአብሔር እኮ የማንም እንባ ባለዕዳ እኮ አይደለም። እግዚአብሔር እኮ የማንም ጊዜ ባለዕዳ እኮ አይደለም። እግዚአብሔር እኮ የመፍትሄ አምላክ እኮ ነው። ኢየሱስ ያድናል።
አሜን።
እኔ ሁልጊዜ እናገራለሁ። እኔ ስለ እግዚአብሔር መርህ በጣም ማውራት ደስ ይለኛል። ለምን? እግዚአብሔር የመርህ አምላክ ስለሆነ። ጩኹና በደንብ አሜን በል። ጌታ አንተ 18 ዓመት ጴንጤ ስለሆንክ ወይ እንትና ጌታን ከተቀበለ 18 ዓመቱ ነው ምስኪን ሲያሳዝን ብሎ የሚያደርግልህ ነገር የለም። እግዚአብሔር የመርህ አምላክ ነው። አምጡት ወደ እኔ አላቸው። አምጡት ወደ እኔ። ብዙ ጊዜ ገባችሁ በጸሎትና በጾም በምልጃ ከምስጋና ጋር ነገሮችን ይዞ መቅረብ ትንሽ መንፈሳዊ ዋጋ ስለሚያስከፍል ሰዎች ትንሽ መንፈሳዊ ዋጋ መክፈል ስለማይፈልጉ በአቋራጭ በቃ ገባችሁ ሄዶ የሆነ ነቢይ በ5 ደቂቃ ነገሩን ሻ ያደርገዋል ብሎ ያስባሉ። ይሰራል። እኔ አይሰራም እያልኩ አይደለም፣ ግን የበለጠ ደግሞ ኢየሱስ ይሰራል። አረ ጩኹና በኃይል አሜን። እውነቴ ነው። ክርስቲያን ሁሉ በግሉ ከእግዚአብሔር በረከትን መቀበል መልመድ አለበት። በግሉ ከእግዚአብሔር ድምፅን መስማት መልመድ አለበት። በግሉ ከእግዚአብሔር ፈውስን መቀበል መልመድ አለበት። ኢየሱስ ምን አለ? ልጁን ወደ እኔ አምጡት አለ። ዛሬ ስንት ያልተፈወሰ ነገር አላችሁ? በየ church ተሽከርክራችሁ ስንት ያልተፈወሰ ነገር አላችሁ? እዚህም መጥታችሁ እዚያም ሄዳችሁ እታችም ወርዳችሁ ሌላም ሀገር ሄዳችሁ ስንት ያልተፈወሰ ነገር አላችሁ? ስንት ያልተስተካከለ ነገር አላችሁ? ስንት ያልተሰራ ነገር አላችሁ?
ነገሩ በዙረት እንዳልሆነ እንድታውቁ እፈልጋለሁ። ነገሩ በመሽከርከር እንዳልሆነ እንድታውቁ እፈልጋለሁ። ለመሽከርከር ያቺ ሴት 12 ዓመት አሉ የተባለ ቦታ ሄዳለች፣ ግን ምንም የሆነ ነገር የለም። ወደ ኢየሱስ ስትመጣ ግን፣ ወደ ፈዋሹ ወደ ምንጩ ስትመጣ ግን የደሟ ምንጭ ነው የቆመው።
አሜን።
ወገኖቼ፣ ችግሮቹን ሁሉ ይዞ፣ ጥያቄውን ሁሉ ይዞ ወደ እግዚአብሔር የሚቀርብ ሰው እነግራችኋለሁ፣ ከጥያቄ ጋር ረዥም ዘመን መቆየት አይችልም። እንቆቅልሹን ይዞ ወደ እግዚአብሔር ቀርቦ ከነ እንቆቅልሹ ሰው ረዥም ዘመን መቆየት አይችልም። ድሃ ቢሆን ድህነቱን ይዞ ወደ እግዚአብሔር ቀርቦ ረዥም ዘመን በድህነት መኖር አይችልም። ህመምተኛ ቢሆን በሽታውን ይዞ ወደ እግዚአብሔር ቀርቦ ረዥም ዘመን ታሞ መኖር አይችልም። ደካማ ቢኖር ድካሙን ይዞ ወደ እግዚአብሔር ቀርቦ ረዥም ዘመን እንደደከመ መኖር አይችልም። ለምን? እግዚአብሔር የመፍትሄ አምላክ ነው።
አሜን።
ነገር ግን እጅ እያስጫነ ረዥም ዘመን ሊታመም ይችላል። አዎ ይችላል። ነገር ግን ባለመድኃኒቶች ጋር እየሄደ ረዥም ዘመን ሊቸገር ይችላል። አዎ ይችላል። ወደ እግዚአብሔር ከቀረበ ግን መዳን ይሆናል። ወደ እግዚአብሔር ከቀረበ መፈወስ ይሆናል። ወደ እግዚአብሔር ከቀረበ መባረክ ይሆናል። ወደ እግዚአብሔር ከቀረበ አልፎ መሄድ ይሆናል። የተስማማ ሰው ካለ ቆሞ አሜን ይለኛል። ከዚህ በላይ አንድ ሰው አሜን ይላል። ከዚህ በላይ አንድ ሰው አሜን ይላል። አንተ ችግርን ወደ ኢየሱስ ይዘህ ትሄዳለህ። ኢየሱስ ይፈውሳል። ኢየሱስ ነፃ ያወጣል። ኢየሱስ ታሪክ ይቀይራል። የገባው ሰው አሜን ይላል። እስኪ ጌታ ይችላል በሉ። እስኪ ድገሙና ጌታ ይችላል በሉ። እስኪ ድገሙና ጌታ ይችላል በሉ። ኧረ አንድ ሰው በኃይል አሜን ይላል። ይኸውልህ የሚያሰቃይ ነገር ይሰበራል። አንገት የሚያስደፋ ይሰበራል። ከሰው በታች ያደረገ ይሰበራል። አላስኬድ ያለ ይሰበራል። ኢየሱስ ያድናል። እስኪ ጌታ ይችላል በሉ። ልጁን ወደ እኔ ምን በሉ አላቸው? እስኪ አምጡ በሉ እስኪ። አይገርም? Refer የማያውቅ ጌታ።
ሃሌሉያ።
በቃ ኑ የሚል ጌታ፣ እፈውሳለሁ ኑ የሚል ጌታ፣ እባርካለሁ ኑ የሚል ጌታ፣ አድናለሁ ኑ የሚል ጌታ። እስኪ አንድ ሰው በኃይል አሜን ይላል። ወይ በርጋው በርጋው ሚጣ ዝም በይ እሺ። እስኪ አንድ ሰው በኃይል አሜን ይላል። መጽሐፍ ቅዱስ ሲናገር እናንተ ደካሞች ሸክም የከበዳችሁ ወደ እኔ ምን በሉ አለ። እኔ ምን እላለሁ?
አሜን።
ኑ የሚል ጌታ በቃ።
አሜን።
ድሆችን ኑ፣ ችግረኞችን ኑ፣ የታመሙትን ኑ፣ ሸክም የከበዳቸውን ኑ፣ ልዩ ልዩ ጥያቄ ያላቸው ኑ የሚል ጌታ ለምን? ሊያሳርፍ፣ ሊያሳርፍ። ስንቶቻችሁ ጥያቄ ይዛችሁ በእግዚአብሔር ፊት ትቀርባላችሁ? በጣም ብዙ ሰው የሚወደው ታውቃላችሁ አይደለም? ፓስተሩ ፊት ጥያቄ ይዞ መቅረብ፣ ነብዩ ፊት ጥያቄ ይዞ መቅረብ፣ አገልጋይ ፊት ጥያቄ ይዞ መቅረብ፣ የተማረ ፊት ጥያቄ ይዞ መቅረብ፣ ገንዘብ ያለው ፊት ጥያቄ ይዞ መቅረብ ሰው ሁሉ ይወዳል። ለዚህ ነው እኮ ከነ ችግር ከአምና ዘንድሮ ከዘንድሮ ደግሞ ወደሚቀጥለው እየተሸጋገርን እኮ ያለ ነው። አንዳንድ ጥያቄዎች እኮ ሰው ፊት 100 ጊዜ ያቀረቧቸው ኢየሱስ ፊት እኮ አንድ ቀን ነው የሚበቃቸው። ሰው ፊት 100 ጊዜ ያቆማችሁ ጥያቄ ኢየሱስ ፊት አንድ ቀን ነው የሚበቃው። አልገባችሁ? በየቸርቹ ያንከራተታችሁ እኮ ያ ጥያቄ በኢየሱስ ፊት አንድ ቀን ነው እኮ የሚበቃው። ፎርሙላ የገባ ሰው ካለ አሜን ይላል። አንድ ወንድም ነበርና ታመመና HIV ታሞ ወደ ጌታ ከመምጣቱ በፊት ነው ያመመው። ልክ ወደ ጌታ ከመጣ በኋላ እንደሚያመው አወቀና እዛ በኋላ በቃ ያው የፈውስ ፕሮግራም ምናምን ስለሚሰማ ሁሌ በየቸርቹ ጥቁርና ነጭ ካልሲ አድርጎ ይዞራል። ሁሌ በቃ ፈውስ ፕሮግራም ከሳምንት እስከ ሳምንት እና still ነው ያ ወንድም የማያውቀው church የለም። አይደለም የተከፈቱትን ገና የሚከፈቱትን ራሱ ያውቃል።
ኢየሱስ ጌታ ነው። እና በቃ በየቸርቹ ሳምንቱ ሙሉ ጠዋት እንትን church፣ ከሰዓት በኋላ እንትን፣ ጠዋት እንትን ከሰዓት፣ አንዳንድ ቀን በቀን ሶስቴ ነው የሚገባው። Even የሰራተኛ ህብረት እንኳን አይቀረውም እኮ፣ ምሳ ሰዓት ከ5:30 እስከ 6:30 አርባ አርብ እንትን ከሄደው ማለት ነው። ይሄን ሆኖ ነው የሚያውቀው። ይዞራል፣ በቃ ይዞራል፣ ይዞራል። መጣ የተባለ ነገር ሄዶ ይቆማል። እግዚአብሔር ሰው ጸልይልኝ፣ ታምሜያለሁ። ሁሉም ይጭንበታል፣ ይጭንበታል፣ ይጭንበታል። ግን ምንም ነገር አልነበረም። እና በጣም ከረዥም ወራት በኋላ አንድ ቀን ጌታ ተናገረኝ አለ። በጓዳ ጠብቀኝ እመጣለሁ አለ። አልገባህም? አትወድም እኮ አንተ በደንብ አውቃለሁ። አንተ ደስ የሚልህ እዚህ ጋር የሆነ ነገር ተነግሮህ ማለት ነው የምትፈልገው። ጌታ ግን ምን አለ? በጓዳ ጠብቀኝ እመጣለሁ። አንድ ሰው አሜን ይላል። ድምፁ ራሱ እንዴት ደስ ነው የሚል። በጓዳ ጠብቀኝ እመጣለሁ። ደጅ ሳትጠና፣ የታክሲ ሳታወጣ፣ ፊት ሳይጠቁርብህ። አንዳንድ church እኮ ልታጸሉ ስትሄዱ እኮ አገልጋዩ ጋር አስተናጋጅ ገፍትሮ እኮ ነው የሚጥላችሁ። ዞር በል ምናምን አትጠጋ ምናምን። እሱ ራሱ እኮ ሌላ በሽታ ነው እኮ የሚሆነው። በአስተናጋጅ ተገፍትረው ወድቀው እኮ የተሰበሩ ብዙ ሰዎች አሉ። የእኛ church አስተናጋጆች ጌታ ይባርካቸው፣ አይገፋተሩም። አጨብጭቡላቸው። በጓዳ ጠብቀኝ ምን እላለሁ? እመጣለሁ። እስኪ ጩኹና በኃይል አሜን በሉ። ወንድሜ እውነቴን ነው የምነግርህ፣ በጓዳህ ጌታ ይመጣል። እህቴ በጓዳሽ ጌታ ይመጣል። በሽታሽን ሊነቅለው ጌታ ይመጣል። ቀንበሩን ሊሰብር ጌታ ይመጣል። ታሪክ ሊቀይር ጌታ ይመጣል። ኧረ ኢየሱስ ያድናል። በጓዳህ ጠብቀኝ ምን እላለሁ? እመጣለሁ። Wow! ያለምንም አማላጅ፣ ያለምንም ሶስተኛ ሰው ጣልቃ ገብነት አባት ነዋ። የታክሲ እንዳይወጣ እንዳይደክም ከ church church በመዞር በቃ በየቦታው አንዳንድ ቦታ መጣ ደግሞ ሰውዬ በየፈውስ ፕሮግራሙ የሚያማችሁ ቁሙ ሲባል ሁሌ ነው የሚቆመው። ይሄ ሰውዬ ደግሞ በየሳምንቱ ነው የሚቆመው እስኪታዘቡ ደረጃ ማለት ነው። በጓዳ ጠብቀኝ እመጣለሁ። ከዛ በኋላ አሜን ብያለሁ። ሁለተኛ አልኩኝ አለ። በቃ አምልኮ ብቻ ሁሉ እሄዳለሁ፣ አመልካለሁ ምናምን። ከዛ በኋላ በጓዳዬ መውጣት እኮ ተውኩኝ። ንውጡ ሲባል ታውቁኛል። ኢየሱስ ጌታ ነው። እወጣለሁ፣ በጓዳ እመጣለሁ። መልእክት አለኝ። በጓዳ ይመጣል። አሜን አሜን። በጓዳ ይመጣል። ማህፀን ሊከፍት ይመጣል። HIV ሊነቅል ይመጣል። ቀንበር ሊሰብር ይመጣል። ባለጸጋ ሊያደርግ ይመጣል። ለዚህ church በጓዳ ይመጣል። ለእኔ በጓዳ ይመጣል። ለእኛ በጓዳ ይመጣል። የገባው በኃይል አሜን ይላል። ኢየሱስ ጌታ ነው። የልጁ ጓዳ እኮ አንዳንድ ጥሩ የለበሱ ሰዎች አይገቡም። ከበር ቆመው ነው ጥሩት ይላሉ። ግባ ሲባል ገብቼ ብላይ ልቀመጥ ይላል። እኔ ሰው እንዲገባበት የማልፈልገው የሚያሳፍር ቤት ውስጥ ኖሬ ያውቃለሁ። የዛሬ 13 14 ዓመት ምናምን ኖሬ ያውቃለሁ። Even ስገባ እየደበረኝ ነው። እኔ እንኳን የምገባው አማራጭ ስላልነበረ ነው። እና ጓደኞቼ ጋር ሰፈር ሄደን እዛ ጋር ጠብቁኝ ነው የምለው። ግን እዛች ቤት ውስጥ እየጸለይኩኝ የወደቀብኝን ክብር አልረሳውም። እዛች ኩሽና ውስጥ እየጸለይኩኝ የሰማኋቸውን ድምፆች እስቲ ጆሮ ያሉ ውስጥ ያለ ጌታ የተናገረኝ ነገር። ሃሌሉያ! እስኪ አንድ ሰው አሜን ይላል። በጓዳ እመጣለሁ። አቤት ጠብቀኝ አለው። በቃ ጌታ የቀበሌ ቤት ውስጥ ነው የሚኖረው። ግን የቀበሌ ቤት ውስጥ እመጣለሁ፣ እዛ ጠብቀኛለሁ። እነግራችሁ ባላችሁበት ቦታ ጌታ ይመጣል። ከዛ በኋላ የሚገርማችሁ ለ2 ወራት እቤት መጸለይ ጀመርኩ አለ። Just በ2 ወር ይጸልይ ጌታ አነባለሁ፣ በጣም ባረክ ነበር አለ። ኢየሱስ ጌታ ነው። ሳይሳቀቅ እንደ ልቡ እንደ ልቡ ሲጸልይ እግዚአብሔር በጓዳ ውስጥ ጨረሰው፣ ሁሉን ነገር ጨረሰና ንቅል አድርጎ አገልጋይ ሲናገር እኔ ሐኪም ቤት የሚሄደው ለማረጋገጥ ነው ይላል። አሜን ነው ወይ? ለማረጋገጥ ነው፣ ለመስማት ነው እንጂ ሌላ ከ2 ወር በኋላ የሆነ ቦታ ውጣ አለው። ወጣ ሄደ። አንድ የእግዚአብሔር ሰው እያገለገለ እግዚአብሔር በሽታውን ነቅሎታል አለው። ይነቅለዋል ሳይሆን already ነቅሎታል። የት? በጓዳ። የት? ቀበሌ ቤት ውስጥ። አረ አንድ ሰው አሜን ይላል። ለወራቶች እኮ የሚገርማችሁ በየቸርቹ ዞሮ በየቦታው ዞሮ አሻራ ባሻራ ሆኖ የአገልጋይ ሁሉ አሻራ ቢገኝ ቢፈለግ እሱ ላይ ይገኛል። የአንዳንድ ሰው ግንባር እኮ እንደዛ ነው። ጥሩ ነው። እየተቃወሙ እኔም ጨርባችኋለሁ። ጌታ ይባረክ።
አሜን።
ግን ወደ ደቀ መዛሙርት አመጣሁት፣ እነሱ ሊፈውሱት አልቻሉም። ለምን ሲለው አምጣው ወደ እኔ። ባለመድኃኒቶች ጋር ሄዳችሁ መፍትሄ ያጣችሁበት፣ ወደ ቤተክርስቲያን አንዳንድ አገልጋዮች ጋር ሄዳችሁ መፍትሄ ያጣችሁበት፣ ከሁለቱም መፍትሄ ስላጣችሁ ተስፋ ቆርጣችሁ ቁጭ ያላችሁበትን ነገር መልእክቴ እኮ እንድትሰሙኝ ነው። በጸሎትና በምልጃ ከምስጋና ጋር ወደ ኢየሱስ ይዛችሁት ሂዱ። ኢየሱስ መልካም ያደርጋል። ከዛ በኋላ የሚገርማችሁ ደቀ መዛሙርቱ ጌታ ሆይ እኛ ይህን ልናስወጣ ያልቻልነው ለምንድን ነው? ስለ እምነታችሁ ማነስ ነው አላቸው። ግን አላቸው የዚህ አይነቱ በጾምና በጸሎት ካልሆነ አይወጣም። የዚህ አይነቱ በጾምና በጸሎት ምን ቢለው አለ የሚወጣ። እንዲህ አይነት ጥያቄዎች፣ እንዲህ አይነት ችግሮች directly እኔን ይፈልጋሉ። በጾም መቼም በጾም ጸሎት ደጅ የምጠናው ጌታን እንጂ ፓስተር ያሬድን አይደለም። አስባችሁታል? አሁን አቤል በቃ እኔ ለማግኘት ጾም ጸሎት ቢገባ አያስኬድም። እኛ አሁን ከነገ ጀምሮ 21 ቀን ጾም ጸሎት አለን። ማንን ፈልገን አለን? ጌታን ነው። እኔ ብዙ ጥያቄዎች አሉኝ በግሌ፣ ለቤተ ክርስቲያኔ፣ ለቤቴ፣ ለሁሉ ነገር አምናለሁ። ኢየሱስ ጌታ ነው። በገንዘብ ያልተመለሱ ጥያቄዎች አሉ። በስራ ያልተመለሱ ጥያቄዎች አሉ። Even እኔ አገልጋይ ሆኜ በእኔ ብዙዎች የተፈወሱ የጸለየው እኔ እንኳን ጸልዬ በቃ ሰበርኩ ምናምን ብዬ ያልተሰበረ አለ። አቅርቤ ስበረው እለዋለሁ። እስኪ አንድ ሰው በደንብ አሜን ይላል። እኔ አሁን 21 ቀን ስበረው እለዋለሁ አልክ። አዎ እንክት አለ። አንድ ሰው አሜን ይላል። እግዚአብሔር ይችላል በሉ እስኪ። እግዚአብሔር ይችላል በሉ እስኪ። ስለዚህ ለጥያቄው መልስ እኛ ልናስወጣው ያልቻልነው፣ እኛ ልንፈውሰው ያልቻልነው፣ ተንብየንበት፣ ዘይት ቀብተን፣ እጅ ጭነን ልናስተካክለው ያልቻልነው፣ ከዚህ ነገር ልናወጣ ያልቻልነው ለምንድን ነው ሲሉት ይህ አይነቱ ጾም ጸሎት ይፈልጋል። በህይወታችሁ ላይ ጌታ ሆይ ይሄ ነገር ያልተሰራው ፓስተሩ ጭኖበት ቃል ሰምቼ ዘለህ አሜን በል ሲባል ዘልዬ አሜን ብዬ ያልሆነው ለምንድን ነው? ያልተፈወስኩት ለምንድን ነው? ያልተባረኩት ለምንድን ነው? ያልሰፋሁት ለምንድን ነው? ነገር ያልተቀየረው ለምንድን ነው የሚል ጥያቄ ካለ እኔ መልእክት አለኝ። እሱ በጾም ጸሎት ነው የሚስተካከል። የገባው ጮሆ አሜን ይላል። ኧረ አንድ ሰው አሜን ይላል። በጾም ጸሎት ደግሞ የምታገኘው ማንን ነው? ጌታን ነው። የምትቀርበው ማን ፊት ነው? በጌታ ፊት ነው። ስለዚህ ከባለመድኃኒትም ከአገልጋዩም ከቸርቹም ከምኑም መፍትሄ ባጣበት ጉዳይ ላይ ተስፋ አትቁረጥ። ኢየሱስ ጋር መፍትሄ አለ። ስለዚህ ኢየሱስ ምን አለ? ልጁን ወደ እኔ ምን በሉት አለ? አምጡት። አመጡ። ጋኔኑ ገሰጸ፣ አስወጣው፣ ልጁ ዳነ። ችግርህን አምጣ፣ ኢየሱስ ያድነዋል። ወደ ኢየሱስ ና፣ ኢየሱስ ይባርካል። ወደ ኢየሱስ ና፣ ኢየሱስ ይፈውሳል። ወደ ኢየሱስ ይዘህ ቅረብ፣ ኢየሱስ ያስደንቃል። የገባው ለጌታ ጨብጭቦ እንቆማለን፣ እንቆማለን፣ እንጸልያለን። ሻላባጋቶናማስ እስኪ ለጥያቄ ሁሉ መልስ ኢየሱስ አለ በሉት። ድገሙና ለጥያቄ ሁሉ መልስ ኢየሱስ አለ በሉ። ለጥያቄዎቼ ሁሉ መልስ ኢየሱስ ጋር አለ በሉ።